ክፉ ልማዶቻችን እንዴት መላቀቅ እንችላለን? አሁን በልምድ ከምንሰራቸው ክፋቶች ወይም ደግሞ በእኛ ውስጥ ካሉ ክፉ የሆኑ ልማዶቻችን ተላቀን ወደ እግዚአብሔር መመለስን ወይም ወደ መንፈሳዊ ሕይወት መቅረብን እንዴት መለማመድ እንችላለን በሚለው ላይ ጥቂት ደቂቃ ቆይታ እናደርጋለን።
እሺ፣ እግዚአብሔር ይስጥልኝ። እንዴት ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ለመምህሮቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የሚያገለግሉበትን እድሜና ጸጋ ይስጥልን። እንግዲህ የጠየቀው ጥያቄ እጅግ በጣም መልካም ነው። ሁላችንም የሆነ የምንፈተንበት፣ ልምድ ያደረግነው፣ ከእግዚአብሔር የሚያርቀን የምንፈተንበት፣ በጣም ለመላቀቅ እየፈለገን መላቀቅ ያቃተን የሆነ ክፉ ልማድ አለ። ይህንን ክፉ ልምዳችን እንዴት ነው ምንተወው፣ እንዴት ነው ከላያችን ላይ የምናላቀው የሚለውን ከማውራታችን በፊት ግን ልማድ ወይም ደግሞ ልምድ የሚለውን ነገር ማንሳት ይጠበቅብናል። የመጀመሪያው ልምድ የሚለው ነው። እንግዲህ ክፉ ልምድ አይደለም ያለን መምህራችንም ሲጠይቅን ክፉ ምንድን ነው? ልማድ ነው። ስለዚህ ልምድና ልማድ የሚለያይ ነገር ነው ማለት ነው። እና ልምድ ያደረግናቸው፣ ልምድ የሆኑብን በጣም ብዙ ነገሮች አሉ። የሰው ልጅ ሰውነቱ ይሄ ስጋዊ ወይም ደግሞ እንስሳዊ የሆነው ባህሪው ስጋው እጅግ በጣም adaptive ነው። ወይም ደግሞ በጣም ነገሮችን ተደጋግሞ ሲደረጉበት ልምድ አድርጎ የሚይዝ ሰውነት ነው ያለን። ይህንን በእንስሳትም ብቻ ማየት እንችላለን። እንግዲህ ቤት ውስጥ ዶሮ ወይ እንደዚህ ከብት ወይም የሆነ እንስሳ የምታረቡ ሰዎች ትንሽ ከቆዩ በኋላ ይለቃሉ አይደለ? በነፃነት። ለምንድን ነው? ተመልሰው ቤታቸውን ስለሚመጡ ነው። ያንን ቤት ስለለመዱት ነው ማለት ነው። ሁልጊዜ በረኛ ከተለቀቁ በኋላ እረኛው ሄዶ ሰብስቦ ድጋሚ ሲያስገባቸው ይህን በጣም በመደጋገሙ ቤታችን ያ ነው ብለው ስለሚያስቡ ልምድ ያደረጉትን ነገር መልሰው ያደርጋሉ ማለት ነው። ስለዚህ እንስሳት እንኳን የሚያደርጉት ነገር ነው፣ እንኳን የሰው ልጅ ማለት ነው። ስለዚህ ልምድ ይሄ የሰው ሰውነት በጣም ለማዳ ነው። በጣም ብዙዎቻችን እንግዲህ ልምድ የሆኑብን ነገሮች አሉ። ስለዚህም ልምድ ሁሉ ኃጢአት ነው ወይ ከተባለ ኃጢአት ሁሉ አይደለም። ልምድ ሁሉ ኃጢአት አይደለም። ለምሳሌ አሁን እንደ ምሳሌ የምጠቅስላችሁ ሁላችንም እዚህ ውስጥ የምንተኛበት ሰዓት ተመሳሳይ ነው? የለመድንበት ሰዓት ላይ ነው አይደል የምንተኛ? ያው አብዛኞቻችን እናመሻለን። አንዳንድ ሰው እኔ መተኛ ለምጃለሁ፣ እንዲህ ለምጃለሁ፣ እንዲህ ለምጃለሁ ብለን የምናወራቸው ነገሮች አሉ። እነዛ ነገሮች ሁሉ ኃጢአት ናቸው ወይ አለ። ለዛ ነው ከልምድ የሚለው ቃል በፊት ክፉ ምን? አዎ፣ ክፉ ልማድ ብለን ያነሳነው ለዛ ነው። ስለዚህ ክፉ የሆነ ነገር አለ ማለት ነው። ስለዚህ አንድን ልማድ ክፉ የሚያደርገው ምንድን ነው? እኔ ባጭሩ የመምህሮችን ጊዜ ላለመፍጀት ባጭሩ ለመጥቀስ ሞክራለሁ። ልማዶችን ሁሉ ክፉ የሚያደርጋቸው የመጀመሪያ ዋነኛው ነገር ለእግዚአብሔር ጊዜ፣ አምልኮ፣ ቤተክርስቲያን የሰራችልንን የሰጠችንን ትእዛዛት፣ ስርዓቶች ከመፈጸም ወደኋላ የሚያደርጉን ከሆነ ልምድ የሆኑብን ነገሮች ሁሉ ኃጢአት ይሆናሉ ወይም ደግሞ ክፉ ልማድ ይሆኑብናል ማለት ነው። ለምሳሌ ኳስ የምንጫወት ወንዶች እንኖራለን። ኳስ መጫወት ኃጢአት አይደለም፣ ግን በሰንበት ጠዋት ኳስ መጫወት ኃጢአት ነው አይደለም? ነው። ስለዚህ እነዚህ ልማድ የሆኑብን ነገሮች የምናደርግበት ጊዜ፣ የምናደርግበት ቦታ፣ የምናደርግበት ሁኔታ እግዚአብሔርን የሚያስከፋ፣ ለእግዚአብሔር ጊዜን እንዳንሰጥ፣ ለፈጠረን እግዚአብሔር የአምልኮን ስርዓት እንዳናደርግ የሚያደርጉን ከሆነ እነዚህ ልማዶች ኃጢአት ወደ መሆን ያድጋሉ ማለት ነው። ክፉ ወደ መሆን ያድጋሉ። ሌላኛው እንደዚህ ተራ ወይም ደግሞ ሰውነታችን ከሚለምዳቸው ነገሮች ባለፈ ሳይንሱም የሚጠቅሰው substance abuse የሚባሉ ደግሞ ሱሶች አሉ። ሁላችንም እንደምናውቀው እንግዲህ ስማቸው መጥራት ባይጠበቅብኝ ያው ጫት፣ ሲጋራ እነዚህ substance የሆኑ external የሆኑ ከሰውነታችን ውጭ የሆኑ የምንጠቀማቸው ነገሮች ሱስ ተብለው ያው በዚህ ማህበረሰብ የሚጠቀስ ነው። ከልማድ ከፍ ያለ ማለት ከመልመድ ከፍ ያለ ነገር። ስለዚህ ሁላችንም በዚህ በሁለቱ ነገር መያዛችን አይቀርም። ልምድ የሆኑ ከእግዚአብሔር የሚያርቁን ነገሮች አሉ። ሱስ ሆኖብን ደግሞ መላቀቅ እየፈለግን መላቀቅ ያቃተን ነገሮች አሉ። ሰው ለምንድን ነው እንደዚህ አይነት ነገር ውስጥ የሚገባው? የመጀመሪያው ሰው ወደ ሱስ ወይ ወደዚህ ወደ ክፉ ልማድ መላቀቅ ወደሚፈልገው ግን መላቀቅ ወዳልቻለው ነገር የሚገባው የመጀመሪያው በሕይወቱ ከሚገጥሙት መከራ፣ ችግር፣ ፈተና የተነሳ እንደ ክርስቲያን ለመከራ፣ ለችግር፣ ለፈተና ያለን አመለካከት ልክ ስላልሆነ ወይም ደግሞ እንደ ክርስቲያን ስለሆነ የማናስበው፣ እንግዲህ ቅዱሳን አባቶች እዚህ ምድር ላይ ሁለት አይነት ሰዎች አሉ ይላሉ። የመጀመሪያው ምድር ልክ እንደሱ ሆና ተሰርታ ወይም ደግሞ ለሱ ተመቻችታ መኖር የሚፈልግ ሰው አለ። ሁለተኛው ደግሞ ያልተመቸችውን ምድር ወይም ደግሞ ያልተመቸችውን ይቺን ዓለም ራሱ ሰርቶት ይኖራል። እየሰማችሁ difference ኡ ገብቷችኋል አይደል? እኛ በጣም በሚገርመው ሁለተኛው ነው። አንደኛው አይደለን ህይወት እኛ ባቀድናት ፕላን ባደረግነው መንገድ እንድትሄድልን ከሚፈልጉ ሰዎች አብዛኞቻችን ልክ እንደዛ የሚመጣውን ነገር ተቀብለን የቅዱሳን የሆነ የክርስቲያን የሆነ አመለካከት ሳይኖረን ወይም ደግሞ ለመከራ ለችግር ያለን አመለካከት ልክ ስላልሆነ ያ ጉዳይ directly እኛን ለመጉዳት እንደመጣ፣ እኛን ለመጣል እንደመጣ አድርገን ስለምንቀበለው፣ ስለምናዝን ከእግዚአብሔር እንርቃለን። ከዚህ ያወጣናል ብለን ወደምናስበው ነገሮች እንገባለን ማለት ነው። እረፍት፣ ሰላም ይሰጠናል ብለን በምናስባቸው ነገሮች። በጣም ብዙ ሰው በሕይወቱ የሆነ ነገር ካጣ በኋላ ነው ወደ መጠጥ የሄደው አይደል? ያስረሳኛል ብሎ ስለሚያስብ ማለት ነው። በሕይወቱ የሆነ ነገር happen ካደረገ በኋላ፣ ሰውን ካጣ፣ ንብረቱን ካጣ፣ ደግሞ የሚጠብቀው ይሆንልኛል ብሎ የሚጠብቀው መልካም ነገር ሁሉ ፉርሽ ከሆነበት ወይም ከፈረሰበት በኋላ ነው ወደ ሌላ ልማዳዊ ነገሮች የሚገቡት፣ ወደዚህ ሱሶች የሚገቡት። አንደኛ እሱ ነው። ሁለተኛው ደግሞ የመጀመሪያው በጣም ወሳኙ ነገር አብዛኞቻችን ወደ እንደዚህ ነገሮች የገባነው በጓደኞቻችን ወይም ደግሞ በሰዎች ግፊት ነው አይደለ? ይህን ነገር ለምን አትሞክረውም ተብለን ማለት ነው። አንድ ጊዜ ብቻ እኮ ነው ተብለን ገብተን ያቺን ቀን እየረገምን የምንኖር ሰዎች አሉ። መላቀቅ አቅቶን ከገባንበት ነገር ማለት ነው። ለዛሬ ብቻ ነው፣ ትንሽ ፈታ ያደርጋል ሰዎች አሉ። ስለዚህ ያቻ ግፊት፣ ፋራ መባል መስሎን ያንን ነገር አለመጠቀም፣ ከሰዎች መገለል መስሎን በብዙ ምክንያት ሰው እንደዚህ አይነት ነገሮች ውስጥ ይወድቃል። በደንብ ሳሳጥረው ታዲያ ከዚህ ክፉ ልማዶች ወይም ደግሞ ይሄ አለ እግዚአብሔር መለየት ነው። ስለዚህ እኔ እኮ ልውጣ ብል እወጣለሁ የሚል ሰው የለም። እንደው ዝም ብዬ እንትን ልበል ነው እንጂ እኮ ልውጣ ብል እወጣለሁ። እስኪ ውጣ፣ ለምንስ ታደርገዋለህ? ስለዚህ ኃጢአቱ ቀላል ነው ከማለት መታቀብ ያስፈልጋል። ዛሬ ነገ እወጣለሁ ከማለት መታቀብ ያስፈልጋል። መታገል። መኪና አልጠየቅኩም፣ ንብረት አልጠየቅኩም። የምጠይቅህ አንተን ከሚያስቀይምህ ዘወትር ከማደርገው ከዚህ ክፉ ልማድ ምን በለኝ አላቀኝ እያሉ በየቀኑ መጸለይ ያስፈልጋል። ሶስተኛውና ዋነኛው ነገር ንስሐ እየገቡ ሥጋ ወደሙን መቀበል ያስፈልጋል። በጣም ብዙዎቻችን ንስሐ የማንገባበት ምክንያት አሁን ብንጠየቅ ያንን ኃጢአት ከንስሐ በኋላ ደግሜ ብሰራውስ የሚል ፍራቻ ስላለብን አይደለ? ከብዙዎቻችን ምክንያቱ ይሄ ደግሜ ብሰራውስ፣ እሺ ንስሐ ስገባለሁ፣ ስጋው ደግሞ ተቀብዬ ከዛስ ባረክሰውስ ምንል ሰዎች አሉ። ቅዱስ ዮሐንስ አፈወርቅ በጣም ብዙ ምዕመናን እንደዚህ ያሉ ሲያስቸግሩ ንስሐ እኮ የሚደገም ሚስጥር የሆነው እግዚአብሔር ኃጢአት ተደጋግሞ የሚሰራ ነገር ስለሆነ እንደሆነ ስላወቀ ነው። እየሰማችሁ ይል ከሚደገሙ የቤተክርስቲያን ሚስጥራት ሁለቱ የመጀመሪያዎቹ ንስሐና ምስጢረ ቁርባን ነው አይደል? ሌሎችም አሉ። እነዚህ ግን ዋነኞቹ ናቸው። ለምንድን ነው ሰው አንዴ ስጋ ወደሙ ከተቀበለ በኋላ ከዚህ በኋላ አትቀበልም ቢባል ኖሮ፣ ስለዚህ ከስጋ ወደሙ በኋላ ኃጢአት መስራት አይቻልም። አዎ አይቻልም እኮ፣ ግን እግዚአብሔር የሰውን ድካም አንተ ታውቃለህና አይደል የተባለው? ድካማችንን ስለሚያውቅ፣ ደግመን እንደምንወድቅ ስለሚያውቅ ንስሐን ደግመን በዕለት በዕለት እንድንገባ፣ ስጋ ወደሙ በየዕለቱ በቤተክርስቲያን እንዲፈተት ያደረገው ለዛ ነው። አንድ ነገር ልንገራችሁ፣ በጣም የሚያስገርመኝ ቅዱስ ሙሴ ጸሊም ከተመለሰ በኋላ የንስሐ አባቱ ጋር ሄዶ ንስሐ ገብቶ ተመልሶ ወደ በዓቱ ሄድና ያንን ኃጢአት ይደግመዋል። አሁንም ተመልሶ በዛችው ሌሊት እኛው አባት ጋር ሄዶ ንስሐ ይገባል። እንደዚህ እያደረገ በአንድ ሌሊት 11 ጊዜ ንስሐ ገብቷል። ስንት ጊዜ? ብዙዎቻችን እኮ አንዴ ንስሐ ገብተን በዛው በቀኖናው መሀል ወይ ደግሞ ሳንፈታ በዛ በክፉ ልማዳችን ከወደቅን በኋላ ደግመን ስለዚህ የሙሴ ጸሊም፣ የቅዱስ ሙሴ ጸሊም በረከቱ ትድረሰን። የእሱን ታሪክ እየነገርኳችሁ ነበርና ቅዱስ ሙሴ ጸሊም እንዳልኳችሁ በአንድ ሌሊት 11 ጊዜ ንስሐ ገብቷል። ስንት ጊዜ? እኛ አንዴ ንስሐ ገብተን ለተመለስንበት ኃጢአት አንድ ሁለቴ ለደጋገምነው፣ ከዛ የንስሐ አባቶቻችን ፊት ላለማየት መንገድ እየቀየርን አይደል? ስልካቸውን ሳናነሳ እየቀርን ምን ብዬ ነው የምሄደው እሳቸው ጋር፣ ምንድን ነው ምላቸው፣ አባቴ በዛ ኃጢአት ደግሜ ወደኩኝ የሚለውን ቃል እሳቸው ፊት ላለመድገም ብለን ከንስሐ የራቅን ብዙዎች ነን። ይሄ ሊሆን ደግሞ አይገባም። ስለዚህ ዛሬ የምንዘክረው፣ በረከቱ ትደርብን እያልን የምንጸልየው፣ በረከቱን የምንቀበለው ይህ ቅዱስ ለእኛ ትምህርት ለመሆን ነው። እንግዲህ እግዚአብሔር በዚህ ነገር የሚያሳልፋቸው ስንት ጊዜ አልኳችሁ? ይኸውላችሁ በ11 ቀን እኮ አይደለም፣ አይገርም? በአንድ ሌሊት እኮ እየተመላለሰ። ስለዚህ እግዚአብሔር መማር ካልሰለቸው እኛ መመለስ ለምን ይከብደናል? ለምን ይሰለቸናል? ስለዚህ መመላለስ በንስሐ። ንስሐ ደግሞ የሚታሰረው በምንድን ነው? በምንድን ነው? በስጋው ደሙ። በጣም ብዙዎቻችን እስካሁን ፈራ ተባ እያልን ወደኋላ ያለው ድህነትን የሚያሰጠን፣ በዚህ በዓለም ያለውን ሕይወታችን ሁሉ የሚያስተካክለው፣ ከዚህ ኃጢአት ደግሞ የሚነቅልልን፣ ይህንን ኃጢአት የሚነቅልልን ትክክለኛውን መድኃኒት ስጋው ደሙን እየሸሸን ያለው አይገባኝም እያልን ቤተክርስቲያን እንግዲህ በዚህ መንገድ በጣም ብዙ ጊዜ ያስተምራለች። በጣም ብዙ ጊዜ መደጋገም አያስፈልግም።
አንድ ብጨምርላችሁ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ምን ብሏል? ስጋዬን የሚበላ ደሜን የሚጠጣ እኔ በእሱ እኖራለሁ፣ እሱ በማን ይኖራል? ስለዚህ ስጋና ደሙ ስንቀበል በእኛ ውስጥ ማን ይኖራል ማለት ነው? እንዴት ነው በእኛ ውስጥ ክርስቶስ ሆኖ ኃጢአት የሚያሸፍን? እየሰማችሁ ነው። ስለዚህ ድጋሚ ኃጢአት ላለመስራት ጉልበት የሚሆነን ምንድን ነው? የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም። ይሄንን ማሰብ ያስፈልጋል። አባቶች ሲያስተምሩ ንስሐ ገብቶ ስጋው ደሙን የማይቀበል ሰው ንጉስን ወደ ቤቱ ጠርቶ ከዛም ደግሶ ቄጤማ ጎዝጉዞ ፍሪዳን አርዶ ሁሉን ነገር ካሰናዳ በኋላ ያን የጠራውን ንጉስ ከበር የሚመልስ ሰውን ይመስላል ይላል። እየሰማችሁ ነው። ሁሉ ከንቱ ነው። የሁሉ ድግስ እናንተ ባትመጡ ምን ነበር? ከንቱ ነው። ነገር ስንመላለስ ግን በጣም የምንቸገርበትና ሰይጣን ትልቁ መሳሪያው የሚያደርገው ተስፋ መቁረጥ ነው አይደለ? ዛሬ እኮ በጣም ብዙ ወጣቶች ተስፋ ቆርጠው ራሳቸውን የሚያጠፉት በተለያየ መንገድ ብቻ እንዳይመስላችሁ። ዋነኛው አንድ መላቀቅ ያልቻሉት ኃጢአት ስላለ፣ ያ ኃጢአት ከሰው በታች ስላደረጋቸው፣ ከእግዚአብሔር ስላራቃቸው፣ ከቤተ ክርስቲያን ስላስወጣቸው፣ ከሰው በታች እንደሆኑ እየተሰማቸው መስታወት ፊት ሲቆሙ ራሳቸውን እንዲጠሉ ስለሚያደርጋቸው ነው። ገፋፍቶ ተስፋ አስቆርጦ እኔማ ከዚህ ኃጢአት መች ብለው ራሳቸውን እንዲያጠፉ የሚያደርጋቸው። እንዲህ እያደረኩኝ እግዚአብሔርን እየበደልኩ ከምኖር ብሞት ይሻለኛል። በጣም በጣም የሚያስደንቀው ነገር ይሄንን ነገር ሁላችንም አስበነው ሁላችንም experience አድርገው እናውቅ። እግዚአብሔር እንደው በቸርነቱ ስለጠበቀን የሱ ስም የተመሰገነ ይሁን። ያንን ሀሳባችን እውን ያላደረገ እግዚአብሔር የተመሰገነ ይሁን። ተስፋ ቆርጠን እኔ ከዚህ በኋላ መቼም አልወጣም ያልነው። ስለዚህ ይህ ሁሉ ገድላት፣ ይህ ሁሉ የቅዱሳን ታሪክ ለእኛ እኮ ነው የተጻፈው። ሶስት ጊዜ አላውቅህም ብሎ የካደውን ጴጥሮስ ክርስቶስ መማሩ የሚያሳየው እኮ ሺህ ጊዜ ብትክደኝ አንተ እስከተመለስክ ድረስ እምርሃለሁ ያለውን ክርስቶስ እንድናስብ። ስለዚህ ምሕረቱን እያሰብን ሁልጊዜ መመላለስ ያስፈልጋል። እዚህ ምድር ላይ የሰው ልጅ ሊኖረው የሚችለው ትልቁ ሀብት በእግዚአብሔር ምሕረት መተማመኑ ነው። በማን ምሕረት አልኳችሁ? በእግዚአብሔር ምሕረት መተማመኑ። እኔ እኮ ኃጢአቴ ብዙ ነው። የእኛ ኃጢአት ብዛት የእግዚአብሔር ምሕረት አይሸፍኑም። በነገራችን ላይ የእግዚአብሔር ምሕረት ልክ እንደ ውቅያኖስ ነው። የእኛ ኃጢአት ልክ እንደ ደም ጠብታ ነው። ይገናኛሉ? እስኪ አንድ ደም ጠብታ ውቅያኖስ ላይ ጠብ ቢል ምንድን ነው ዋጋው? ውቅያኖሱ ቀይ ይሆናል? አይሆንም። ስለዚህ የእግዚአብሔር ምሕረት ብዙ እንደሆነ ማሰብ ያስፈልጋል። የትኛውም አይነት ኃጢአት ከእግዚአብሔር ሊያርቀን እንደማይችል፣ እሱ አልምርህም እንደማይል ማሰብ ያስፈልጋል። ይቅር የማይባል ኃጢአት የለም። ይቅር የማይባል ኃጢአት ሁለት ነው እዚህ ምድር። የመጀመሪያው ይቅር በለኝ አለ ማለት ነው። ምን አልኳችሁ? እንግዲህ እግዚአብሔር ነፃ ፍቃድ ስለሰጠን እጃችንን ይዞ ልማርህ አይደለም። ማረኝ እስካላልነው ድረስ፣ ንስሐ እስካልገባን፣ ስጋው ደግሞ እስካልተቀበለን ድረስ ሊምረን አይችልም። ሁለተኛው ተስፋ መቁረጥ ነው እና ራስን ማጥፋት ነው። ይህንን በደንብ ማሰብ አለባችሁ ምዕመናን፣ በተለይ ደግሞ ወጣቶች። አሁን የምናሳልፈው ነገር በዚህ ክፉ ልማድ መያዛችን፣ በዚህ ሱስ መያዛችን፣ አዎ ተስፋ ያስቆርጣል። አዎ ራሳችን እንድናጠፋ በጣም ይገፋፈናል። ሴጣን በነገራችን ላይ ትልቁ ዓላማ እኛን ኃጢአት ማሰራት አይደለም፣ ታውቃላችሁ አይደል? ምክንያቱም ለኃጢአት ምን አለችው? ንስሐ አለችው። ለተስፋ መቁረጥ፣ ለራስ ማጥፋት ግን ንስሐ የላትም። እንደውም በመንፈስ ቅዱስ ላይ የስድብን ቃል የሚናገር የኃጢአትን ስርየት አያገኝም ይላል መጽሐፍ ቅዱስ። ይህንን አባቶች ሲተረጉሙ ይህ ማለት ቀና ብሎ መንፈስ ቅዱስን የተሳደበ ማለት አይደለም። በራሱ በመንፈስ ቅዱስ በእግዚአብሔር ምሕረት የማያምን፣ ተስፋ የሚቆርጥ፣ ራሱን የሚያጠፋ ሰው ነው ምሕረት የማያገኝ። ምክንያቱም ሰው እስኪሞት ድረስ፣ እስከሚጠራ ድረስ የንስሐ እድሜ አለው፣ የንስሐ እድል አለው። እየሰማችሁ ነው። ሁላችንም ዛሬ ጧት የተነሳ ነው እግዚአብሔር በምሕረቱ ይህንን ቀን ያሳየን። ምናልባት ደግሞ እግዚአብሔር ከፈቀደልን ዛሬ ምሽተን ነገ የምንነቃው ንስሐ እንድንገባ ነው፣ እንድንመለስ። ይህንን የማይጠቀምባቸው ሰው ማለት ራሱን ያጠፋ ሰው ነው። ስለዚህ ተስፋ መቁረጥ አያስፈልግም። እግዚአብሔር አንድ ቀን ከዚህ ኃጢአት ያወጣኛል፣ ከዚህ ህይወት ያወጣኛል፣ ይህንን ኃጢአት ከውስጤ ከሰውነቴ ከህይወቴ ነቅሎ ያወጣልኛል ብሎ ማመን ያስፈልጋል። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት እኮ እንግዲህ ያስቡት፣ በዛ ሁሉ 12 ዓመት ውስጥ ብዙ ነገር ስትሞክር ነበር። ብዙ ባለመድኃኒት አይታለች፣ ብዙ ቤት ሄዳለች፣ ብዙ አዋቂ አናግራለች፣ ብዙ ገንዘብ አጥፍታለች። ግን ከ12 ዓመት በኋላ ተስፋ ሳትቆርጥ ይህንን ደም ያቆምልኛል ብላ ወደ አመነች ወደ ክርስቶስ ሄደች፣ እሱም አቆመላት። ምናልባት እኛ ይህ የሚፈሰው የኃጢአት እግዚአብሔር የሚያቆም ከ10 ዓመት በኋላ ሊሆን ይችላል። እየሰማችሁ ነው። ምናልባት ደግሞ ነገም ሊሆን ይችላል። ይህንን አናውቅም። ስለዚህ ተስፋ መቁረጥ አያስፈልግም። ተስፋ እንዳትቆርጡ ወጣቶች፣ እግዚአብሔር እንዲህ ሁልጊዜ እሱን ተስፋ እያደረግን እንድኖር የእሱ መልካም ፍቃድ ይሁንልን። የመጨረሻው ማነሳው ነጥብ አብራችሁኝ ትላላችሁ። ኃጢአቱን ለመተው ከመጣር ይልቅ ጋር ትኩረት ከምናደርግ ወይም ደግሞ ከጨለማው ጋር ከመታገል ፊታችን ወደ ማን ማዞር? ብርሃን ወደ ሆነ ወደ ክርስቶስ ማዞር። ግን ያ ሰርቶልን አያውቅም አይደለ? አዎ። እናንተ ዘፈን በምትለዋ ስም ውስጥ የራሳችሁን የምንቸገርበትን ኃጢአት ተካችሁ ስሙት። ስለዚህ አንድ ሰው የመዝሙር ጣዕም ካልገባው የዘፈንን ጣዕም ሊጠላ አይችልም። ቅዱሳን አባቶቻችን ጌታ ሆይ የኃጢአትን ጣዕም ከልቤ አውጥተህ የጽድቅን ጣዕም ትከል ነው የሚሉት። ሰው ኃጢአትን እስካልጠላ ድረስ ጽድቅን ሊወድ አይችልም፣ እግዚአብሔርን ሊወድ አይችልም። በዛው በዚህ መንገድ ደግሞ እግዚአብሔርን ካልወደደ በቀር ኃጢአትን ሊጠላ አይችልም። እየገባችሁ ነው? ስለዚህ እቺ ጣፍጣን የምንሰራው ኃጢአት የእግዚአብሔር ፍቅር፣ ኃያል የሆነ የእግዚአብሔር ፍቅር ልባችን ውስጥ ካልገባ ልንጠላው አንችልም። ስለዚህ ሁልጊዜ እግዚአብሔርን እንድንወድ ከሚያደርጉን ስርዓተ ቤተክርስቲያኖች፣ ልምምዶች ጋር ማድረግ ያስፈልጋል። ክፉ ልማድ አይደል እያወራን ያለ ነው። ስለዚህ ልምድን በልምድ ነው የምንተካው። ቅዱስ ቄርሎስ ኃጢአት ከሰራ በኋላ ጸሎት አላደርግም፣ ንስሐ ከገባሁ በኋላ ጸሎት አድርጋለሁ አትበል፣ ወደ እውነተኛይቱ ንስሐ የምትመራ ጸሎት ናትና ይላል። በጣም ብዙዎቻችን እኮ ጸሎት ማድረግ ያቆምነው ያንን ኃጢአት ከሰራው በኋላ፣ ማታ እንደዛ ካደረግኩ በኋላ፣ ቀኑ እንደዚህ ከዋልኩ በኋላ በዚሁ እጄ እንዴት ውዳሴ ማርያም እጨብጣለሁ፣ በዚሁ እጄ እንዴት መዝሙረ ዳዊት እይዛለሁ ብለን ይተው እግዚአብሔርስ ምን ይለኛል? አታፍሪም ሚለን ይመስላል አይደል? አንዳንዴ አታፍርም፣ ዓይንህን በጨው አጥበህ ምንም እንዳላረገ ሰው መጣ ሚለን ይመስላል። እንደዛ ግን አይደል። ይኸውላችሁ ምዕመናን፣ ኃጢአት በሰራን ቁጥር ነው ወዲያው ወደ እግዚአብሔር መመለስ አለብን። እግዚአብሔር ከመነሳታችን እንጂ ከውድቀታችን ምንም የለውም። እስኪ አብራችሁ በሉ፣ እግዚአብሔር በሉ፣ ሁላችሁም በሉ፣ እግዚአብሔር ከመነሳታችን እንጂ ከውድቀታችን ምንም የለውም። ይህንን ማሰብ ያስፈልጋል። ሲያገኘን እኮ ለምን ኃጢአት ሰራ አይደለም፣ ለምን ንስሐ አልገባህም። ኃጢአት እንደምትሰራማ አውቃለሁ፣ ግን በዛው ልክ በኃጢአቱ ልክ የምትመለስበትን ንስሐ ሰጥቻለሁ። ስለዚህ ሁልጊዜ ከኃጢአቱ በላይ እግዚአብሔር እንድንወደው የሚያደርጉትን ልምምዶች ማድረግ፣ መጸለይ፣ መመጽወት፣ ንስሐ መግባት፣ ስጋ ወደሙን መቀበል፣ ወደዚህ ቤተክርስቲያን መመላለስ፣ አካባቢያችንን circle ኣችን መቀየር። ከማን ጋር ነው የምትውሉት? ከማን ጋር ነው የምትውለው? እስኪ ጓደኞቻችን check እናድርጋቸው። ጠዋት ተደዋውላችሁ ትላንትና መጽሐፍ ቅዱስ ሳነብ እኮ ይሄን አገኘው ብሎ ወሬ የሚጀምር ጓደኛ አለሽ ወይ? የዛሬው ስንክሳር ምን ይላል መሰለህ ብሎ ወሬ የሚጀምር ጓደኛ አለ ወይ? ስለ ክርስቶስ ቸርነት፣ ስለ ደግነቱ፣ ስለ ቤተ ክርስቲያን የሚያወራ ጓደኛ አላችሁ ወይ? ክርስቶስ ክርስቶስ የሚሸት፣ ሁልጊዜ እግዚአብሔር እንድናስብ የሚያደርገን circle ውስጥ ነው ወይ የምንውለው? ከምን አይነት ሰዎች ጋር ነው የምንውለው? ስለዚህ environment ኣችን ማስተካከል ያስፈልጋል። ፈረንጆች ምን ይላሉ? "What you start is what you stop" ይላሉ። አንድ ጊዜ ጀመርክ ማለት በተመሳሳይ የሆነ ነገር አቆምክ ማለት ነው። ላስረዳችሁ፣ ይህን ብቻ ተናግሬ ይጨርሳሉ። አሁን እያወራው ነው አይደለ? እኔ እያወራው ውሃ መጠጣት ብጀምር ምን ማድረግ አቁሜያለሁ ማለት ነው? እየገባችሁ ነው? ስለዚህ አንድ ሰው ለምሳሌ 12 ሰዓቱን እንውሰድና 12 ሰዓቱን እንተኛበታለን ብለን እናስብና በዚህ 12 ሰዓት ውስጥ ምንም መንፈሳዊ ተግባራት አያደርግም እንበል ወይም አናደርግም፣ ወይም ደግሞ በዚህ ኃጢአታችን ልምዳችን እንመላለሳለን። ስለዚህ ይህንን 12 ሰዓት ሙሉ ኃጢአቱን ለመተው ከመጣር ይልቅ ጠዋት 30 ደቂቃ ጸሎት ማድረግ። ስለዚህ 30 ደቂቃ ጸሎት አደረግን ማለት ያ normal ኡ ወይም ደግሞ እግዚአብሔር የሚያስቀይመው ሰዓት ስንት ቀረ ማለት ነው? ሂሳብ ትችላላችሁ አይደል? ከ12 ሰዓት ላይ 30 ደቂቃ ስንቀር ስንት ነው የሚመጣው? አሁንም 11 ተኩሉን ተዉት። ሌላ 30 ደቂቃ ማታ መጽሐፍ ቅዱስ ማንበብ ስንት ቀረ? ስለዚህ በተመሳሳይ ሰዓት የሆነ መልካም ነገር እያደረግን ነው ማለት የሆነ ጨለማ እየሸሸን ነው ማለት ነው። እየሰማችሁ ነው? ስለዚህ ከኃጢአቱ ጋር መታገል ትተን እኛ ንስሐው ላይ፣ ስጋው ደሙ ላይ፣ ጸሎቱ ላይ፣ ቅዱሳት መጽሐፍትን ማንበብ ላይ፣ ስብከት መስማት፣ መዝሙር ማዳመጥ፣ ያ ፍቅር ሲገባን፣ አሁን እስኪ ዘፈን ማዳመጥ ያቆምን ሰዎች ልክ ስንጀምር እኮ ይሸከናል አይደል? ስንሰማው ለመሰላችሁ የመዝሙር ጣዕም እጅግ መልካም እንደሆነ ስላየን ስለቀመሰ ነው። እግዚአብሔርን የቀመሰና ያየ ደግሞ ወደ ኃጢአት አይደርስ። እግዚአብሔር ከዚህ ክፉ ልማዳችን እንድንላቀቅ ይርዳን። ስብሐት ለእግዚአብሔር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።